እሺ ተመልካቾቻችን፣ 120 ፕላስ በኢቢሲ የመዝናኛው ቻናል ወደ እናንተ እየተሻገረ ነው የሚገኘው። በተለያዩ ጉዳዮች ከእናንተ ጋር ቆይታ እናደርጋለን። በቀጥታ ስርጭት ደግሞ የተወሰነ ደቂቃ እዚህ ስቱዲዮ ቆይታ የምናደርግበትን ፕሮግራም ይዘን መጥተናል። እንግዲህ በጣም በርካታ የሙዚቃ ስራዎችን ስናስብ፣ በተለይ ደግሞ ዘመን ተሻጋሪ ሙዚቃዎችን ስናስብ ስሙ አብሮ ይነሳል። ለበርካታ ድምፃውያን ግጥምና ዜማን በመስጠትም ጭምር ስማቸው ከሚጠቀሱ ተወዳጅ የጥበብ ሰዎች መካከል አንዱ ነው። ለጊዜው ኑሮውን በሀገረ እስራኤል አድርጎ ቆይቷል። በቅርቡ ወደ ሀገር ውስጥ ስለመጣ እኛም አግኝተነው ጥቂት ልንጨዋወት ነው አጠቃላይ ከስራዎቹ ጋር። በቅርቡም ደግሞ የያዘው አንድ አዲስ ነገርም ስላለም ጭምር ማለት ነው። የዜማና ግጥም ደራሲው አበበ መለሰ እዚህ እኛ ጋር ነው የሚገኘው። ከባልደረባዬ ታሪኳ ሲሳይ ጋር እየተጨዋወቱ ይገኛሉ። እኔም ቀልቀል ብዬ አብረን እንጨዋወታለን። አቤ እንኳን ደህና መጣ። ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን። ስላገኘን ደስ ብሎናል።
እኔም እንደዛው። እናንተ ሰላም ናችሁ?
አለን አቤ። እንግዲህ ለመጨረሻ ጊዜ እኔና ሶፊ ያገኘንህ እስራኤል ሀገር ሆነህ በስልክ ደወል አድርገንለት የቀድሞ የእስራኤል ጠቅላይ ሚኒስትር ሽልማት ሸልመውት ነበረ፣ ቤንጃሚን ኔታንያሁ። ከዛ ከሽልማቱ ጋር ተያይዞ ምንድን ነው ያለው ነገር የሚለውን በስልክ ነበረ ያወራነው እና የሽልማቱ በማግስቱ ነው እንደዚህ ነው የደወልንልህ እና በዛ ጉዳይ ማውርተንህ ነበረ።
የተሸለመ ጊዜ ነው
በአካል ደግሞ ለምን በስልክ ብቻ በግንባር ከመጣህ አይቀር እንገናኝ ብለን ነው ዛሬ ጋበዝን። ስላገኘን ስለመጣን ደስ ብሎናል።
እኔም
ሽልማቱ እንዴት ነበር ግን? እንደው ካገኘንህ አይቀር በዛው እናንሳው።
እንግዲህ ለሽልማት እንድታጭ ያደረገኝ የሀገሪቱ የፖሊስ የ security ጉዳይ ምክትል ሚኒስትር ጋዲ ባርከን ነው። ከእሱ ጋር ትንሽ ቅርበትም አለን። ሙዚቃ ይወዳል ምናምን እንደዚሁ ብዙ ጊዜ ባለስልጣኖችም ይወዳሉ። ብዙ እስራኤል ሀገር ከዘፋኞች ጋር ቅርበት አላቸው፣ ይገናኛሉ። በሆነ አጋጣሚ ዝግጅት ሲኖር የራት ግብዣ ላይ ምናምን ታዋቂ ዘፋኞችን ይጠራሉ፣ አብረው እንትን ያደርጋሉ እና በአጋጣሚ እሱ ነው እንግዲህ ለእጩነት ያቀረበኝ እና ኢትዮጵያ ውስጥ ለሰራኋቸው ስራዎች እውቅና፣ ምንም እስራኤል ሀገር ብዙ ባልሰራም ግን በዘመኔ ለሰራኋቸው እንትኖች እውቅና መስጠት አለብን በሚል ነው እና ተነጋግረውበት ከዛ ያው ከኔታንያሁ እጅ የእውቅና ሰርተፊኬት ተቀብያለሁ።
ሀበሻ በጣም ነው የሚያከብሩት። እዛ የጥበብ ስራውን በጣም እንደሚወዱም
ቤንጃሚን ኔታንያሁ ሀበሻ ይወዳል፣ ሌሎችም ይወዳሉ።
ከቋንቋችንም አንዳንዶቹ ይችላሉ ተብሏል።
አዎ፣ ግን ቤንጃሚን ኔታንያሁ ብቻም ሳይሆን ሌሎችም እነ ሻሮን፣ እነ ይሁዳ ኦልመርት አሁን የነበረው ሁሉም ሀበሻ ይወዳሉ። በጣም የሀበሻ ፍቅር አላቸው። ሀበሾች እዛ በጣም ይወደዳሉ። አንደኛ የኛ እዛ ያለውን የ life system እና እዚህ የነበረን life system ይለያያል እና እኛ በጣም ቀዝቃዞች ነን ሀበሾች፣ አንቸኩልም፣ የተረጋጋንን፣ የሚያስጠይቅ ነገር አንወድም። ይሄ አባቶቻችን ነው የምልህ እኔ ወጣቶችን ሳይሆን። እና በቃ በዛ ስሜት በቃ ሀበሻው ከመናገር አለማድመጥን ይወዳል እና ብዙ ባህሪያችን ይወደዳል። Wrong ወደሆነ ወይ አታዩም ሀበሻው እስራኤል ሀገር ውስጥ በቃ ሌሎች ከሚያደርጉት ለምሳሌ ከሩሲያ የመጡ፣ ከአሜሪካ፣ ከጀርመን፣ ከአውሮፓ፣ ከሁሉ ዓለም ነው የተሰባሰበው። አንድ ህንፃ ላይ ለምሳሌ የምንኖሩ ሰዎች ከተለያየ ዓለም የመጣን ሰዎች ነው የምንኖረው እና ከዛ ጋር ስታስተያዩ ሀበሻ ጥሩ ስለሆነ በዛ አይነት ስሜት እያዩቸው ሀበሾች ብዙዎችን
እንወደዳለን። በጣም ደስ ይላል።
ደስ ይላል። እንግዲህ አቤ ከመጣህ ትንሽ ሰንበትበት ብለሃል። ያ ሁሉም ኢትዮጵያዊ እንደሚያውቀው በተለይ በቅርቡ የማዲንጎን ህልፈት እናስታውሳለን። ከዛ ጋር ተያይዞ የቀብሩ ዕለት ነው እዚህ የገባው ጠዋት ይመስለኛል አይደል? ማለዳ ላይ። እና ከዛም ጋር ተያይዞ ደግሞ እንደዚሁ ታላቁ ሙዚቀኛ ኤልያስ መልካም እሱም መቃብር ስፍራ ሄደህ አበባ ጎንጉኖ ማስቀምጠህ ነበርና ያው ከቅርብ ጊዜ ወዲህ እንደዚህ በጣም በጥበቡ ዓለም ላይ ከፍተኛ አስተዋጽኦ የነበራቸውን ሰዎች በድንገት እያጣን ነውና ከዛ ጋር ተያይዞ የተፈጠረብህ ስሜት ከባድ እንደነበረ፣ ያሳለፍከው ጊዜ ቀላል እንዳልነበርም ጭምር ነው የሰማሁት።
በጣም በጣም። አዎ፣ የማዲን ህልፈት ህይወት የሰማሁት እስራኤል ሀገር ሆኜ ነው። እኔና ማዲ ምንም ከምነግርህ በላይ ነው ግንኙነታችን እና የኔና የሱ ቁርኝት። በጣም ይወደኛል፣ በጣም እወደዋለሁ። ከምንም በላይ ደግሞ እኔ እንደ ልጄ ነው የማየው፣ እንደ ልጄ ወይም ታናሽ ወንድሜ ነው የማየው። ውስጡን ሁሉ በደንብ አውቀዋለሁ። በቃ ቁጣውንም ደስታውንም ምኑንም ሁሉ ነገር ፊት ለፊት ታይበትም እንደ ማንኛውም ሰው ታየዋለህ።
እኔ ብቻ ሳይሆን ማንኛውም ሰው ያየዋል። ምናልባት ሌሎች ሰዎች በተለያየ መንገድ አንተ ብትቆጣ እኔ አይ ለምን ተቆጣ ብዬ እንደምለው አይነት ካልሆነ በስተቀር ማዲ ሰው ጋር አይደርስም፣ ማዲ ሰው አይነካም። ብዙ quality ዎች አሉት፣ ብዙ ብዙ ብዙ። እዛ በተረፈ ግን በጣም ግልጽ ነው። በጣም ንጹህ የሆነ ሰው ነው። በጣም ሰውን የሚረዳ፣ ሰውን የሚወድና ከኔ ጋር በጣም የተለየ ቁርኝት ነው የነበረን እና ከመሞቱ በፊት 8 ቀን በፊት ሁሉ መልእክት ቀያይረናል። የንዋይ ደበበ እናት ባረፉ ጊዜ ንዋይ ጋር ደውዬ አሜሪካን ሀገር ወዲያው ስልኩን ዘግቼ ማዲ ጋር ነው የደወልኩት። ስልኩን ቢስለኝ በ message እንትን አልኩለት፣ ማዲ የንዋይ እናት ሞቷል እና አብራችሁት እንድትሄዱ እንድትደውሉለት ምናምን፣ ለሀይልዬም እንትን እንደዚሁ ለኤፍሬምም message ላኮላቸው እና ከ8 ቀን በፊት በ message እና አይ አቤ ምናምን እና እንደውም ያለ ምንድን ነው ኧረ ናፍቀናል ና ናፈኩ እባክህ ና ምናምን በጣም በቃ የሚገርም እንትን ነው። እና በቃ እንደዚህ አይነት ነገር ተነጋግረን 8 ቀን ባልሞላ ጊዜ ውስጥ ደውለው እንትን ሲሉኝ በቃ እና ምንም እንትን አልኩም። በቀጥታ ነው ተጉዤ የመጣሁት። እንዳልከው በቃ ትንሽ ማታ ማታ በጣም ለመተኛት በጣም ተቸግሬ ነበር እና በቃ እንዳልከው ቅድም እንደዛ እንዳወራው ጆሲ in the house ነው። በቃ ከመጀመሪያው ቀን የመጀመሪያም ቀን ተቀብሎ ያደረሰኝ እሱ ነው። ወደ ቤቴ ወደ ሆቴል የወሰደኝ እሱ ነው። ከዛ በኋላ ነው ሁኔታን አይቶ መውጣት አለብን ያለኝ። በጣም ነው የተጎዳሁት። በጣም እንጃ።
ከባድ ጊዜ ነው። በሁሉም የጥበብ ሰውም እጅግ በጣም የያዘነበት ነው። ከዛ ውጪ ኤልያስ መልካንም
ኤልያስ መልካ። ኤልያስም እንደዚሁ ይረብሸኝ ነበር። አሁን ከመጣ በኋላ መቀመጥ ብዙ ጊዜ እንትን ኤልያስ ራሱ እየመጣ የሚያናግረኝ ነው የመሰለኝ። አቤ መጥተሃል እስካሁን አልጠየቀኝም፣ እንደዚህ አይነት ስሜት ይሰማኛል ሁሌ እንደዚህ። እና በቃ ግርማ ደውዬ እባክህን ውሰደኝ please ተጨነኩኝ ምናምን አልኩት። ግርማ ይዞኝ ሄደ። ከዛ በጣም ወደው ደግሞ አርቲስት በጣም በሙዚቃ ያሳደገኝ ማለት ይቻላል መስፍን አበበ፣ እሱም ጋር please ውሰዱኝ አልኳቸው። እዛም ወሰዱኝ። እዛም ደረስኩ። አለማየሁ ጋር ሌሎችም ጋር መድረስ እንግዲህ ደግሞ ሌላ ጊዜ ደግሞ እሄዳለሁ።
ያው እንግዲህ በድንገት ነው ያጣነው ማዲንጎ አፈወርቅን። ሁላችንም የነበረው ስሜት ጥሩ አልነበረም። ብዙዎቻችን ጋር ለቤተሰቦቹም፣ ለአድናቂዎቹም፣ ለጓደኞቹ፣ ለሙያ አጋሮቹ፣ ወንድሞቹ ደግሞ በድጋሚ እንደው መጽናናት ይሁን ለእናንተ ምኞታችን ነው። አብዬ ከልብ እንመኛለን። እንግዲህ የኢትዮጵያን ሙዚቃ ስናነሳ በተለይም ከ90ዎቹ በፊት ከ70ዎቹ በኋላ እስከ 90ዎቹ ባለው ጊዜ የነበረው በጣም ወርቃማው ጊዜ ነው ይባላል አይደለ? እዛ ላይ ደግሞ አቤ ከማን ጋር ነው ያልሰራው? በጣም ከአብዛኞቹ ጋር ሰርቷል። Almost ከሁሉም በሚባል ደረጃ ላይ በብዛት በዜማ ካልሆነ ደግሞ በግጥም በጣም ከምንወዳቸው ከምናደንቃቸው ድምፃውያን ጋር በሙሉ ሰርቷል። እኔ ግን ጥያቄ ወደዛ ሊሄድ አይደለም። እንደው የዚህ ዘመን የዜማና ግጥም ደራሲዎችን አቤ ያውቃቸዋል?
ያው ሲባል እንግዲህ እሰማለሁ። እንግዲህ በአብዛኛው ከ90ዎቹ ጋር እነ መሰለን እነ
ሰርተሃል ግን ከአዳዲሶቹ ጋር?
አልሰራሁም። እንትኑም እድሉም አልነበረኝም። በአካል የ90ዎቹ ጋር የነበሩትን በአካል የማግኘት አግኝቻለሁ። አሁን እንደ መሰለ ጌታሁን፣ ሌሎች እነማን ነበሩ?
መሰለ ጌታሁን።
እናንተ ታስታውሱኝ።
እነ ታምራት፣ እነ ቴዲ አፍሮም እዚሁ ወደዚህ ነው አይደለም?
ቴዲ አፍሮ፣ ታሜ፣ ያው እነሱማ በደንብ ነው ያገኘኋቸው።
እነ ጥበቡ በዛን ሰዓት የነበሩን ማስታወሳቸው እነሱ ናቸው ነብስራት።
ሱራፌል፣ አዎ።
አዎ፣ ግን አማኑኤል ይልማ እሱም በአካል በጣም መወደውና ማክብረው ማደንቀውም ደግሞ best እንግዲህ ከነ ሞገስ ተካ ውጭ ነው። ሞገስ ተካ ከኛ ጋር ነው የሰራውና ሞጂ ያው እኔ ካቆምኩ በኋላ እኔን ወክሎ ብዙ የተጓዘ ሰው ነው። እኔም እያለሁ ከኔ ጋር በከባድ ደረጃ አብሮ እንትን ሲሰራ የነበረ እንትን ነው። ግን ከዛ በኋላ ነው እንግዲህ የማወራውና አማኑኤል ይልማን አግኝቻለሁ። ሌሎችም ደግሞ አሉ እዚህ እንግዲህ እንትን ግን የአሁኑን ጊዜ ደግሞ በጣም ጎበዝ ልጆች አሉ ይባላል።
እንዴ አዎ፣ በጣም ቆንጆ ቆንጆ ስራዎች።
ጥሩ ጥሩ የሚሰሩ ልጆች አሉ። እዛ ደግሞ ልጆች ያሳዩኛል። አርብ አርብ ሰንበት ልጆች ጋር እሄዳለሁ እና ዩቲዩብ ከፍተው ያሳዩኛል። ይኸው ይሄ አዲስ የወጣ ካሴት ነው፣ ይሄ በጣም አሪፍ ነው፣ ይሄ እንደዚህ ከሌ ይባላል፣ ደራሲው ከሌ ነው፣ ደራሲው ከሌ እና ግን ያው በቃል ስለባላስኩ።
በጣም ደስ ይላል። እንግዲህ አቤ ዛሬ ስንገናኝ አዲስ ነገር አቤ ጋር ምን አለ የሚለውን ነገር ስናጣራ ነበርና በጣም ደስ የሚል፣ ብዙዎች ይህን ነገር ሲሰሙ እንደሚደሰቱ እርግጠኛ ነኝ። ኬኔዲ መንገሻ በጣም ተወዳጅ ሙዚቀኛ ነበረ። በህይወት እሱንም አጥተነዋል። ገና ብዙ መስራት በሚችልበት እድሜውና ከእሱ ጋር በተያያዘ እንግዲህ እሱ የሰራቸውን ስራዎች እንደገና እንደ አዲስ ሊሰሩ ነው። ለዚህም ደግሞ አንድ የተመረጠ ሙዚቀኛም ጭምር አለ። አንተ ደግሞ በዚህ ጉዳይ ላይ በዋናነት ከጀርባ ስራውን እያቀላጠፍክ እንዳለህ ነው እየሰማ ነውና ምንድን ነው እስቲ በደንብ ከአንተ አንደበት እንስማ።
ሶፊ፣ አሁን ካልከው ጋር ተያይዞ ስለ ኬኔዲም ደግሞ የተወሰነ ነገር ቢለን ደስ ይለኛል። ብዙ ጊዜ ስለ ኬኔዲ የምንሰማቸው ስብዕናዎች በጣም ለየት ያሉ ናቸውና በዚህ አጋጣሚ ካንተ አብሮት ከሰራ ሰው ደግሞ ብንሰማ ደግሞ ደስ ይለናል።
እሺ፣ ያው ኬኔዲን እንግዲህ ብዙ አብዛኛው የኢትዮጵያ ሕዝብ በጣም ይወደዋል ኬኔዲን። እዚህ ሀገር ስመጣ ብዙ የሚያጋጥመኝ እንትን ምንድን ነው የሚጠይቁን፣ ኬኔዲ ጋር እንዴት ነበር ያሳለፋችሁት? ኬኔዲ ስራ ላይ እንዴት ነበረ? እኛ እንወደዋለን፣ ድምፁ የሚያሳዝን ድምፅ አለው። እንዲህ እንዲህ አይነት ነገሮች ይቀርቡልኛል እና ለብዙዎቹ ማቆን ነው መልስላቸው። እና ኬኔዲን መጀመሪያ ላይ ከሰሩት ደራሲያን እነ ጸጋዬ ደቦጭ፣ እነ የኔው አካሉ፣ ዘላለም መኩሪያ ምናምን ነው የሰሩለት። ከዛ ሁለተኛው ላይ ደግሞ እነ አበበ ብርሃኔ፣ እነ ጸጋዬ ደቦጭ እንደገና ሁሉም አንድ ላይ ሆነው እኔ ሶስተኛ ላይ በ collection ላይ ነው ያገኘሁት። መጀመሪያ ካሴት ላይ ነው ያገኘሁት። በመተዋወቅም ደረጃ እነሱ ነው ቀድመው። እና ብዙ ጊዜ እኔ ስለሆንኩ ስለ ኬኔዲ የምናገር ብዙ ሰዎች ኬኔዲን ከመጀመሪያ ጀምሮ እንደማውቀው አይነት አድርገው ነው የሚወሰዱ። ግን እነ ጸግሽ አሉ፣ እነ ዘላለም መኩሪያ፣ እነ የኔው አካሉ እነሱ ናቸው ያገኙት መጀመሪያ አብረው የሰሩት እና የሰው እንትን እንዳልወስድ ብዬ ነው። ሁለተኛም ላይ ደግሞ እነሱ ናቸው፣ ሁለተኛም ካሴት ላይ እነሱ ናቸው የሰሩት። በባህሪ ደረጃ ብዙ የሚተዋወቁም እነሱ ናቸው ከኔ ጋር። ከዛ በኋላ ከጀመረ በኋላ ግን ብዙ እኔ ጋር ሳይሆን በተለይ ከቤተሰብ ጋር ከኔ ከታናሽ ወንድሜ ጋር አብሮ ነበር እንትን የሚለው። ስራ ላይ ደግሞ አብረን እንትን እናደርጋለን። ለምን እድሜያችን ትንሽ እኔ ትንሽ እበልጠዋለሁ፣ ትንሽ ሳይሆን በደንብ እበልጠዋለሁ። እና ኬኔዲ ያው የዋህ ልጅ ነው። ገንዘብ መርጨት ነው፣ ልብሱን አውልቆ ለሰው መስጠት ነው። ለምን እንደምታደርገው በቃ ብትጠይቂው እንኳን መልስ አይመልስልሽም። በቃ ምን ነው የሚልሽ? በቃ እዚህ አንቺ እኔ ጋር መጥቶ ምናምን ፍራንክ አለ ምናምን እስከ 100 ብር፣ እንግዲህ 100 ብር በዛ ዘመን በጣም ብዙ ነው። 100 ብር አምጣ ይለኝ፣ እኔ 100 ብር ብዬ ሰጠዋለሁ። ያችን 100 ብር ወይ ደግሞ ሙዚቃ ቤቱ ጋር ይሄዳል። ሄዶ 100 ብር ብሎ ስጠኝ ምናምን ይላል። ከሂሳብ ላይ ተጽፎ ይሰጠዋል። ያችን 100 ብር ልክ እንደወጣ ነው የሚጀምራት። በቃ ያወጣና ለዛ በቃ ለዛ 1 ብር፣ ለዛ 1 ብር፣ ለዛ 1 ብር፣ ከዛ የሆነ ነገር ይገዛል። ጨርሶ መጥቶ መጨረሻ ደግሞ አምጡ ይላል። እንደዚህ አይነት ተፈጥሮ ያለው ሰው ነው ኬኔዲ ማለት በቃ። እና ያችን የምትሰጪው ደግሞ እንደዛ ደግሞ ነው የሚያጠፋው። እና ኬኔዲ ስብናው ደግሞ ትልቁ የሚገርምሽ ድሬዳዋ አብረን ስንሰራ እኔ ራስ ሆቴል ነበር የማርፈው። አንዳንዴ ማታ ማታ ይመጣና ያንኳኳል። እዛ አቶ ከበደ ነፍሱ ይማረው አሁን በቅርቡ ሞቷል አሉ። በጣም ነው ያዘንኩት። የእሱ አሰሪ ወይም የሙዚቃ ቤቱ ባለቤት ከበደ ለማ ይባላሉ። በጣም ጥሩ ሰው ነበሩና እሳቸው ቤት ነበር የሚያድረውና ይመጣል ይመጣና ያንኳኳል። አንኳኩቶ መጥቶ ከፍትለታለሁ እና ልክ እኔ እንቅልፌ እንትን ብዬ ተኛለሁ መልሼ። እሱ ራሱ ቆልፎ መሬት ላይ፣ ያው ድሬዳዋ እንትን አይደለ ፍራሽ አለ እና ለዛ ላይ መሬት ላይ ነው በቃ። እና የተወሰነ እንትን ላይ ድምፅ እሰማለሁ ሲጸልይ። እና እንዴ ስለ ኬኔዲ የምትሰሚው ነገር ሌላ ነው። አሁን ሰው ቢሆን እንደዚህ እንደዚህ ነው እንደዚህ ነው። መንገድ ላይ አሁን እየሄድን እያለን ኬኔዲ ና ምናምን ብሎ ሰዎች ቁጭ ብለው ወይ ጫት እየቃሙ ከሆነ ወይ ጥሬ ቆሎ ምናምን እየበሉ ከሆነ ሄዶ ቁጭ ብሎ አብሮ ቆሎንም አብሮ ይበላል። ምናምን ሻይ ከሆነ ሻይ አስቀድቶ ሻይ ከምስኪኖች ጋር በቃ እንደዚህ ነው። እና ኬኔዲ ከዛ በላይ ድምፁ የሀዘን ድምፅ ነው ያለው። አልቃሻ የሚባለው አይነት እንደዚህ አይነት ድምፅ ነው ያለው። እንጉርጉሮ የሲቃ የእንጉርጉሮ እንትን ነው ያለው እና በዛም በዛም ብዙ ህዝቡ የሚወደዋል። እና እሱ ካለፈ በኋላ እንግዲህ የእሱ ሞትና የማዲ ሞት አንድ ነው የሆነብኝ። እንደ ልጄም እንደ ታናሽ ወንድሜ ነው የማየው ኬኔዲን። በጣም የተጎዳሁት በኬኔዲም እና ያኔ ወጣት ነበርኩ ትንሽ። እና anyways አሁን በዚህ ዘመን ላይ ኬኔዲን ተክቶ መጫወት የሚችል ሰው ሁሉም ይፈልጋሉ፣ ሁሉም ይጠይቃል እንደ ኬኔዲ ምናምን የሚል። እና አንድ የጆሲ in the House ደወለልኝ ማለት ነው የዛሬ 7-8 ዓመት። እና ደወለልኝ እና የኬኔዲን አስመስሎ የሚጫወት ሰው አግኝቻለሁ እና እሱን ስማ የአንተ ስራዎች ስለሆኑ በአብዛኛው የኬኔዲ ስራዎች እባክህ ምናምን ምናምን አለኝ። እንዴ ምንም ችግር የለም፣ ማን ነው ስለው እንዳለ። እንዴ እንዳለ ጋር ደግሞ የምታውቀው ድሮ ድሮ በጣም እሱም ልጅ ሆኖ እኔም ልጅ ሆኜ እኔ እንጃ 21 22 ውስጥ ምናምን እያለሁ ሀረር ሄጄ ነው እንዲያውን የማውቀው። እኔና ኬኔዲ ወይም እኔና አረጋኸኝ ብቻ ሄደን ነው የምንተዋወቀው በዛ ከእንዳለ ጋር። እንዴ እንዳለማ ቅርብ ወንድሜ ነው እና ምናምን አልኩት። ከዛ ያው ስትመጣ እንነጋገራለን አለኝ። እስራኤል ማነው ኢትዮጵያ መጣ። ልክ ኢትዮጵያ እንደመጣሁ ቁጭ ብለን ዘፈኖችን መረጥን ምናምን።
ከዛ ወደ አሌክስ ጋር ሄደው ነበር። Already አሌክስ ይለፍ ጋር ሄደው ነበር እና አሌክስ ይለፍ ጋር ተዋወቅን፣ ተገናኘን እና ነገሮችን ሰማን።
አሌክስ ይለፍ፣
በቃ ከዛ እንዴት እናርግ ተባባልን፣ ጀመርናቸው። ነገሮችን ሳያቸው መክበድ ያለባቸው መሰለኝ፣ ማለት ድሮ የሰሯቸው እነ ሮሃ ባንድ፣ እነ ዳዊት ፍሩ፣ እነ ጆቫኒ፣ እነ ሰላም። ስለዚህ ከእነሱ አንድ ሰው ማግኘት አለብኝ ብዬ ዝም ብዬ አይኔን ጨፍኜ ከደወልኩለት ቆይቻለሁ። ለጆቫኒ ደወልኩለት። ጆቬ እንደምነስለው ሰላም ሰላም፣ ይህን ድምፅ ከሰማሁ ቆይተሃልና ምናምን ስለው ኦ ዜማ ግጥም ምናምን ምናምን እንዴ እንዴት አስታወስከኝ ስለው እንዴ ስንት 20 ዓመት ሙሉ አብሬ የሰማሁትን ድምፅ ምናምን አለኝ። ተቀላለድን እና የእንዲው የኬኔዲን ስራ ለመስራት እንዲህ እንዲያስበን ነበር ስለው።
አቤ ምናልባት እዚሁ እንዳለ አባተ አለ። እስኪ እሱን ቀልቀል እናድርገውና ደግሞ በዛው ምንታወቅ ብዙ የሙዚቃ ስራዎች እንደሰራም ጨምረን እናውቃለን።
በደስታ። በደስታ።
እና እስቲ ና እንዳለ ወደዚህ እባክህን አብረህኑንና አረፍ በል እዚህ ጋር እባክህን። እንኳን ደህና መጣህልን።
እንኳን ደህና መጣህ። እንዲሁ
ሰላም ነው?
ሰላም።
አረፍ በልልን። እንዳለ ብዙ ስራዎች አሉት። ቀደም ሲል እያየን ነበር እኛ ራሱ እየሰማናቸው ነበር።
አልበሞቹን እየሰማን ነበር።
ብዙ ሙዚቃዎች ሰርተሃል።
አዎ።
አዎ፣ እንደው በጣም ሰው የሚያውቅ የትኛው ስራ ላይ ነው እንዳለ?
ይታው ከመጀመሪያ ጀምሮ ከሙሉጌታ አባተ ጋር የሰራሁት አለ። ከኤልያስ ጋር፣ ከይስሐቅ ባንጃው ጋር የሰራሁት አለ።
ሰው ውስጥ በጣም የቀረው የምትለው ሙዚቃ እንደው በዚሁ ብታንጎራጉርና ብትቀላቀለን ደስ ይለኛል በደንብ።
እነሱ ስራዎች አንዳንድ ዘፈኑ ብዙ የማይታወቅ፣ የኔ ነው ተብሎ የማይታሰብ፣ እንደውም የሌላ ሰው ድምፃዊ ነው ብሎ የሚያስብ፣ አሁን በጣም እየተሰማ ያለ በፍቅርሽ ታስሬ እንዲህ ስንገላታ እያየሽ ምን በደልኩሽ ፍቅሬ ሸሸሽ አስችሎሽ ነው ሆድሽ ቆርጦ እንዲህ በኔ አስጨከነሽ ምን ባጠፋ ምን በበደል በማላውቀው መለየትሽ ባንቺ ነው የኔ ጭንቀቴ የምሰቃየው በሕይወቴ የኔ አካላቴ አንቺስ እንዴት ነሽ በጤናሽ ኑሮሽ እንዴት ነው አለሜ ከፋሽ አይደላሽ የሚል ዘፈን አለ። ይህ ዘፈን ብዙ ሰው ያውቀዋል። ግን የኔ ነው ብሎ ያው ክሊፕ ምናምን ስለማልሰራለት እኔም ትንሽ ያው ከተት ያልኩ
አይደል? ይሁን አሁን እንደገና የምትወጣበት ጊዜ መጥቷል። ያው አቤ
አቤ እንግዲህ በከባዱ አምጥቶኛል ከእግዚአብሔር ጋር። እስቲ
ድምጽ በደንብ አድርገህ እንደምትሰራው አቤ እየነገረን ነበረ። አሁንም እና ኬኔዲን በአካል ታውቀው ነበር እንዴ?
አውቀዋለሁ፣ አውቀዋለሁ፣ ኬኔዲን አውቀዋለሁ። ሀረር ሲመጣ።
እንዴት ነው? በምን ምክንያት ጀመርክ? እንዴት ጀመርክ? የእሱን ድምጽ ማስመሰል መጫወት ከመውደድ ነው ወይስ እንዲሁ የድምጽ ሁኔታ ወደሱ ስላዘነበለ ነው?
ያ ተፈጥሮ ነው። ፈልገሽው አታገኙ እንደዚህ ምናምን በተፈጥሮ ነው የሚሰጥሽ።
አይደል?
ያው ለኬኔዲ የሰጠውን ድምጽ እግዚአብሔር ደግሞ እንደገና ለእኔም ይሰጠኛል። እና ኬኔዲን የማውቀው ሀረር ነው የማውቀው። መጀመሪያ ሲመጣ እኛ ጋር ሲመጣ ጓ ምስራቅ የሚባል አለ ሀረር ውስጥ ብዙ ዘፋኞች ይመጣሉ። ዘፋኞች ከመምጣታቸው በፊት እኔ ነኝ ሙዚቃቸውን ማስጠናላቸው ላረጋኸኝም፣ ለኬኔዲም፣ ለተለያዩ ዘፋኞች። እና ለኬኔዲ አስጠናሁለት ዘፈኑን። ያኔ የመጀመሪያ ስራውን አካል ደሜ ማር ወለላ በመላ ነው እና አንድ ነኝ አስጠናሁለት። እሱ መጣ ያው show ውን ምናምን ለመስራት ሲመጣ እና እስኪ ሞክር ለኬኔዲ አንተን የሚመስል ድምፅ አለ እስቲ ስመው ምናምን ነገር አሉት። እና ሙሉጌታ አባተ ነበር የዛን ጊዜ በወቅቱ። እሺ አልኩና ዘፈንኩለት። ያን ልጅ ነኝ እኔ ማር ወለላ ጣፋጭ አንቺ ልዩ ባድር ምና በመላ ነው ምን ስሰማ ገረመው እሱ ራሱ። እኔ ካሴቴን የራሴን አልበም ማዳመጥ ነው የሚመሰለኝ ነው ያለው ኬኔዲ ራሱ። ተዋወቅን። ጥሩ ልጅ ስለሆነ ቀና ልጅ ስለሆነ በጣም አቀረበኝ። በጣም በጣም። እና በዞርንበት ሀገሮች ከኔ ጋር ነበር ባስ ውስጥ የምንቀመጠው። ጥሩ ልጅ ነበር። በቃ በዛ አጋጣሚ
አዎ፣ በጣም ያው እንደዚህ በጣም የምትወደውን ሰው ስራ በመስራት እድለኝነት ነው ብዬ አስባለሁ።
ደስ ይላል በጣም
እኔ። አዎ፣ ለእኛም ደግሞ ለአድማጮች በጣም ትልቅ እድል ነው ይሄ። በአዲስ መልክ ተሰርተው ሲመጡ እንደ አዲስ ግጥሞቹን ዜማዎቹን እንድናጣጥም እድል ይፈጥርልናል እና መልካም እድል ይሁንልህ።
እንደው ግን በዚሁ አጋጣሚ አዎ፣ አቤን ምናልባት አሁን ያለው ስራ ምን ላይ ነው የደረሰው?
በጣም ደስ ብሎናል።
አሁን ከእንዳለ አባተ ጋር የኬኔዲ መንገሻን የትኞቹ የተመረጡ ሙዚቃዎች ናቸው እየተሰሩ ያሉት? እንዴት ነው? ምን ላይ ደርሷል? እሱ ነገር እስቲ አውራ።
ያው እንግዲህ ቅድም እንደነገርኩህ ጆቫኒ፣ እኔ፣ አሌክስ ቴሌፎንን ነው እንግዲህ ሙዚቃውንም የነበረውንም እንትን እንዳይል ከነበረው ስሜት እንዳይወጣ እና ደግሞ አዳዲስ ነገሮች ቢጨመሩ እያልን arrangement ኡን ሶስታችን ነው እኩል የሰራነው። እና ያው ዘፈኖቹን እኔና ጆሲን ዳውስ ነው የመረጥናቸው መጀመሪያም። ከዛ በኋላ ያው arrangement ኡን ጆቫኒ መጣ ተሰራ ምን አለ እና ትንሽ ቆየ። ያው ባለው ኮቪድም መጣ ምንም ምንም ያለው እንትን እና ግን አሁን ግን በዚህ አጋጣሚ ስመጣ በአጋጣሚ አሌክስ ደግሞ አንዳንድ ነገሮችን ጨርሶ ጠበቀኝ። በቃ የተወሰነ ደረጃ ዘፈኖችን አደራጅቶ mix አድርጎ ጠበቀኝና የተረፈውን ነገር አሁን እየሰራን ነው። እኔ ደግሞ የሚመስለኝን ሀሳብ እንትን እያደረግን ነው እና አሁን ወደ 7 ከ14ቱ ወደ 10 መሰለኝ፣ እንደውም 10 ዘፈን mixing ጨርሰናል።
ደስ ይላል።
ምናልባት አሁን እንደገና አንድ ዙር አይተ ነው ከዛ ምናልባት አበጋዝ በሀገር ውስጥ ካለ አበጋዝ ሄደን master ኡን እንትን እናደርጋለን።
Mastering። በጣም በጉጉት፣ በጣም በጉጉት እኔን ጨምሮ ተመልካቾች በሙሉ ሁላችንም እንጠብቃለን።
እንግዲህ በእግዚአብሔር
እኔ ግን አቤን አግኝቼው ሳልጠይቀው ማላልፈው አንድ ጥያቄ አለ።
ኬኔዲን ግን በኋላ ላይ ይዘፍንልናል። ትንሽ ቆየት ከዛ በደንብ ተዘጋጀ። የትኛው ዘፈን ጥሩ ነው?
አዎ፣ እንግዲህ አቤ ያው በቤተሰብ ወንድምህ፣ ታናሽ ወንድምህ ሙዚቀኛ እንደሆነ አዎ፣ ዘመነ መለሰ እናውቃለን።
ዘመነ መለሰ።
ልጁም ደግሞ ሙሴ አበበ ወደ ሙዚቃው በተወሰነ እንደሚያደላ ሰምተናል አቤ ሲናገር። እና እንደው አቤ ይህን ሁሉ ጊዜ ግጥም ሲሰራ፣ ዜማ ሲሰራ፣ ወደ መክሊቱ ጥሪም ሲመጣ መጀመሪያ ለመዝፈን እያሰበ እንደመጣም ሲያወራ ስለሰማው እንዴት ነው ድምጽ ሞክረህ ታውቃለህ ወይ? እንደው ከሞከርክ ደግሞ ዛሬ እዚህ
የሆነ ሚስጥር ሰምተሻል ታሪክ።
አዎ፣ እውነት ብሰማው ደስ ይለኛል።
ሲያንጎራጉር
አዎ፣ ሲያንጎራጉር ብሰማው።
እኔ በመጀመሪያ ደረጃ ያው እኮ በልጅ እያለሁ ድርሰቱን ሳይሆን በድምጼ እየዘፈንኩ ነው ያደግኩት።
ጊታር ትጫወት ነበር፣ አዎ።
ጊታርም እጫወት ነበር። Elementary እንኳን ጊታር አልጫወትም። High school ገብቼ ነው በጊታር መጫወት የጀመርኩት። ከዛ በኋላ የራሴን ድርሰቶች ደግሞ በጊታር እያደረግኩኝ ምናምን እና ነው እዚህ ሀገር አዲስ አበባ ስመጣ ነው ትምህርቴን ጨርሼ፣ no፣ ትምህርቴን ሳልጨርስ በማለት ዘጠነኛ ክፍል እያለሁ መሰለኝ የመጣሁት። እና ያው የተወሰነ እንትን ካሴት እንትን አድርጌ በጊታር ቀርጬ ለመዝፈን ሙዚቃ ቤት፣ ኢትዮ ሙዚቃ ቤት፣ አሁን ያስታውስ አላስታውስ ያስታውስ አላቅም። ትላንት እንዲሁም ደውሎልኝ ነበር አስራት ዋሬ እና እሱ ጋር ሄጄ አሰማሁትና ቀጠሮ ቀጠረኝ። ከዛ በኋላ እኔም ተመልሼ ማርቆስ ነበር የምማረው፣ ደብረ ማርቆስ። ከዛ በኋላ ትምህርቴን ጨርሼ ስመጣ ነው ጸጋዬ ደቦጭን እና ጸግሽ ማርቆስ ነው የምንተዋወቀው ከብዙ ጊዜ በፊት ተማሪዎች እያለን እና ጸጋዬ ደቦጭ እየመራ ይዞኝ ሄደ። በየሙዚቃ ቤቶቹ አሰማናቸው። ግማሹ ጥሩ ነው ይለናል፣ ግማሹ እንደዚህ ይለናል ምናምን እያልን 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 በመሀል ላይ ነው እንግዲህ አንድ ቀን ዘሜ ሴንትራል ሙዚቃ ቤት ሰራ፣ የኔ ታናሽ ወንድም፣ እና እዛ እየሰራ እያለ በዛ ዘመን ደግሞ አዲስ ሙዚቃ ካላመጣችሁ የሚባል ህግ መጥቶ ነበር፣ ሙዚቃ ማርት ተቋቁሞ። ስለዚህ ኤፍሬም ታምሩ ደግሞ አዲስ ሙዚቃ ማግኘት አለብኝ ብሎ ሲፈልግ ዘሜን ጋር አንድ ሙዚቃ ተገናኙና ስራዎች ማን ነው ይሰራል፣ ቆንጆ ቆንጆ ስራዎች አሉ ሲለው ወንድሜ ነው ና ምናምን እና ይዞት መጣ። ኤፊና እኔ እዛ ተገናኝ ተዋወቀን፣ ሙዚቃ ቤቱን አስተዋወቀኝ። ከዛ የተወሰነ ነገር ሰጠሁት። ከዛ ተያዘብን። እንደገና ደግሞ ሰራ ማ ብቻ አለና ነይልኝን የሚለውን ካሴት እንትን አደረግንና ሳላስበው በዚህ አይነት እንትን ውስጥ ነው የገባሁት ወደ ዜማ እንጂ ከመጀመሪያም ለመዝፈን ነበር እንትን የምለው። ያው ሳስጠናቸውም እየዘፈንኩ ነው።
ስለዚህ ለምን ታዲያ ዛሬ እሁድ ነው፣ ብዙ ሰው ይሄ ፕሮግራም ደግሞ የመዝናኛ ፕሮግራም ነው፣ አልነግርህም ለአንተ። ስለዚህ ትንሽ ምናልባት ካላስቸገረን።
ምንን ማንን ልዝፈንላቸው?
አዎ ደግሞ እሱም አለ ለካ።
ማንን ብዬ ምን ልዝፈንላቸው?
እስኪ የሆነ አንድ በጣም የምትወደውን አንተ ከሰራው ስራ ውስጥ ከሆነ ችግር የለውም።
እኔ ከሰራው ውስጥ ምረጥልኝ። እኔ እንዲያው ምን ልዝፈን?
የማንን ይዝፈን?
አካሌ ስለምትወደው ያ ብዙዎችን ትወዷቸዋል።
አካሌ። አካሌ ብዙ ጊዜ ዘፍኜዋለሁ። Okay። አካሌ ሸግዬ ነይ በምትወጃት እናት ሰው ጠራኝ ሳትይ በቀኝ።
በጣም ደስ ይላል አቤ። ሌላው ምናልባት ሳናነሳው መለየት የለብንም ብለን ከያዝናቸው ነገሮች መካከል አንዱ ሁልጊዜም በተለይ ሀገራዊ ስሜታችንን ከሚኮረኩሩና ከሚቀሰቅሱ ሙዚቃዎች መካከል አንዱ የጋሽ ጥላሁን ገሰሰ ኢትዮጵያ ነው።
በጣም ደስ ይላል።
እዚህ ላይ ደግሞ በግጥም አለምፀሐይ ወዳጆ ተሳትፋበታለች። ዜማው ደግሞ ያንተ ነው እና ዜማው ራሱ ዝም ብለህ ስትሰማው ራሱ በቃ የሆነ የሀገርን መንፈስ በደንብ የሚያጋባ ሙዚቃ ነው እና እንደው ይህን ሙዚቃ አንተ አሁን በተለያየ አጋጣሚ ስታዳምጠው የሚሰማ ስሜት አለ። እንደው መጀመሪያስ ደግሞ ይህን ሙዚቃ የዚህ ሙዚቃ ዜማ የሰራህበትን ጊዜ እሱ ነገር እስኪ ትንሽ ነገር አውራን ስለ ስራው አጠቃላይ ነገር።
እንግዲህ ጋሼን ስታስብ ሁሌ ከጀርባ ኢትዮጵያን ታስባለህ። ጋሼ ስለ ኢትዮጵያ ሁሌ እኛ ብዙ ጊዜ እንከበዋለን። እኔ አረጋኸኝ፣ ፀሐይ ዮሐንስ፣ መልካሙ ተበጀ፣ አረጌ፣ ጸጋዬ እሸቱ ሁላችንም ቴዲ ታደሰ ይወዳል ጋሼ። እንደዚህ አብረን ሄደን ቤቱም ሆነ ወይ ንዋይ ቤት፣ ንዋይ ደበበ ቤት በተለይ ብዙ ጊዜ ጥላሁንን እና እኔም ቤት አረጌም ቤት ሄድን እና እዛ ላይ እንግዲህ እኛ ከኛ ስናወራ ብዙ ጊዜ ሁሌ ካፉ እናንተ ልጆች ኢትዮጵያን ጠብቁ እናንተ ይልና እንባውን ያቀራል። በቃ ስለ ኢትዮጵያ አንስቶ ሁሌ ከጥሌ ጀርባ ኢትዮጵያ ትታኛለች፣ ከኢትዮጵያ ጀርባ ደግሞ የጥላሁን እንባ ነው የሚታየው። ቴሌቪዥን ላይ እንደኔ እንደ ማንኛውም ሰው ሲያለቅስ ነው ኢትዮጵያን እየዘፈነ በሚገርም ሰው እንዴት እያለቀሰ ይዘፍናል። በጣም የሚገርም እንትን ነው ያለው እና ችሎታ እናንተ ነው። እና ጥሌ በአጋጣሚ ደውሎ አንዳንድ ነገር እንዳዘጋጅለት ደወለልኝ። እንግሊዝ ሀገር ያኔ እንትን አደጋ ደርሶበት እንግሊዝ ሀገር ነበር። ከእንግሊዝ ሀገር አሜሪካ ነገር ሆኖ የደወለልኝ እና ከዛ ምስል ጊዜ አልነበረም። ድሬዳዋ ሄድኩኝ። ታማኝና ነዋይ ብዙ ጊዜ ደውሉኝ ነበር። ከዛ ከድሬዳዋ ተመልሼ መጥቼ ቁጭ ብዬ ነው አንድ ቀን ምን ልስራ ነው ጥሌ ምን ልስራ የሚል ነገር ነው። ደግሞ ስራ ስትሰራ ይሄን ልስራ ካልክ የሚመጣው ሌላ ነው፣ የምትጽፈው ሌላ ነው። እኔ እጽፋለሁ ብዙ ጊዜ እንዲህ አይነት idea ብሰራ፣ በእንዲህ አይነት rhythm ብሰራ፣ በእንዲህ ምናምን ብዬ እጽፋለሁ። ግን ያ ሁሉ የተዘበራረቀ ነው እና ለጥላሁን ልሰራት ያሰብኩት ኢትዮጵያን አልነበረም። በዛ በኢትዮጵያ በተፈጠረበት ቀን በፈጠርኩበት ቀን እና ዝም ብዬ ያሰብኩት ምንድነው በተራራቀ ፍቅረኛሞች መካከል ያለን እንትን እና ጥላሁን እየጮኸ በጣም እየጮኸ የሚዘፍነው አይነት እንትን ጭንቅላቴ ውስጥ አለ እና ያን ለማውጣት ነው እንትን ስል የሚጮህ ነገር ሳይሆን የወረደልኝ በቃ ቀስ ያለ ኢትዮጵያ የሚል ነገር ነው ዝም ብሎ ጆሮዬ ላይ መጣ። ያን ቀረጽኩት በቃ። ከዛ በቃ ያው ይታያል። የሚቀጥለው ነገር ጥላሁንን እያየው ነው። ጥላሁን ፊት ለፊት ያስቀምጨ ነው በቃ። ያን ግን አስቤው ሳይሆን ኢትዮጵያ የሚለውን ነገር በአጋጣሚ ነው የመጣው። ስለ ኢትዮጵያ ለስራ ብዬ አይደለም። በቃ ነው እኔ ስለ መለያየት ሁለተኛ ፍቅረኛሞች ነው ጥላሁን በከባድ ደረጃ እየጮኸ የሚዘፍነውን ነገር እንደዚህ አይነት እንትን ጽፌያለሁ ወረቀት ላይ ችክችካ ወይ ስለ ችክችካ ብዬ እንትን አድርጌዋለሁ። የመጣው ግን ሌላ እንደ ብሉዝ እንትን rhythm ነው፣ የሬጌ slow reggae rhythm ነው እና በዛ አይነት ስሜት ኢትዮጵያ የሚለውን ነገር
ደስ ይላል። እስካሁን ድረስ እኮ ሁሉም ሰው ውስጡ የቀረ ነው። ሁልጊዜም በቃ በደንብ ስለ ኢትዮጵያ ስናስብ ከምንጋብዛቸው ሁሌ በተደጋጋሚ ጊዜያት ደግሞ ከምናስባቸው ሙዚቃዎችም
መካከል አንዱ ነው። ልክ ነህ ሶፊዬ። እንግዲህ በጣም አቤን አግኝተን መላቀቅ አልፈለግንም እና ጊዜ በጣም እየወሰድን እንደሆነ እየተሰማኝ ነው። በጣም ደስ የሚል ቆይታ ነው አቤ፣ በእውነት አግኝተንህ ያደረግነው። በዚህ ባሳለፍነው ሳምንት እንግዲህ 16ኛው የመከላከያ ሰራዊት ቀን በአገር አቀፍ ደረጃ ተከብሯል። በቀጣይ አቤ በዜማ የተሳተፈበትን የክቡር ዶክተር አርቲስት ጥላሁን ገሰሰን ኢትዮጵያ የተሰኘ ሙዚቃ ለተመልካቾች እንጋብዛለን።
ከዛ በፊት ግን ታሪክዬ እንዳለን እዚህ አስቀምጠነው አንድ ጥያቄ ብቻ ጠይቀነው መተለያየ ነው። ስለዚህ አቤ አዲሱ ስራችሁ በቅርቡ እንደሚወጣ ተስፋ እናደርጋለን። አንተም በደንብ ተዘጋጅተበት እየሰራህ እንዳለና ውጤቱም ደግሞ ያማረ እንደሚሆን እናስባለንና እስቲ በጣም ኬኔዲን ሰው በጣም ይወደዋል። አንተ ደግሞ አሁን እሱን እንግዲህ መተካት በሚባል ደረጃ ነው እንግዲህ ስራውን እየሰራ የምትገኘውና ከኬኔዲ ሙዚቃዎች አንድ ለመውጫ እንዲሆነንና ከዛ ወደ ጥላሁን ገሰሰ ሙዚቃ እሺ።
ያዝማቿን። አልከዳህም አረቀህም፣ አልከዳህም አረቀህም፣ እንዳላልሽኝ ሁሉ ቃልሽ ተበተነ ተናደ በሙሉ። የሰራሽ ስራ የሰራሽ በደል የሰራሽ በደል ልፋቴን ድካሜ ስታፈርሽው ገደል፣ ታዲያ ጭካኔሽ ምን ያሳል ከመግደል? ያጎረሰሽ እጄ ያንተ ራሰሽ ክንዴ ያንተ ራሰሽ ክንዴ፣ ዛሬም አልጠላሽም ንጹህ ነው መውደዴ፣ እንዳንቺ አይጨከንም ቁርጥ አይቆርጥም ሆዴ።
በጣም የሆነ የሚስረቀረቀው ራሱ ነገር እኮ አለ።
ራሱ በጣም ነው የምናመሰግነው።
አዎ፣ ደስ
እጅግ እጅግ አድርገን እናመሰግናለን። እንዳለ አባተ አቤ መጨረሻ አንድ ማለት የምፈልገው ነገር አለ እያለኝ ነው።
ከልጅ ልጅ እንዳለ ብዬ ነው እቴነሽን እንትን እንዳላት ብዬ ነው።
እቴነሽ
አዎ፣ እንዳትቆጣኝ ደግሞ እሷም ጋር ያው ባለፈውም እሷም ተናግረዋለች። ደውዬ የሆነ ፕሮጀክት ነበረኝ ያን ለመስራት ተቀባይ እንድትሆነኝ ብዬ ደወልኩላትና እሷም ትንሽ ደነጋገጠች። ከዛ በኋላ ተገናኘንና እንዲያውም አለ እሷ ጓደኛዋን ይዛ መጣችና ያን ፕሮጀክት ሰራ ነው። አንድ ጥያቄ ግን ጠየቀችኝ። አንድ ሀገራዊ ስራ ልስራልኝ ቃል ገባልኝ አለችኝ። እሺ አልኳት። ከዛ ያው ተለያየን። እኔ እስራኤል ሀገር ሞከርኩኝ ምናምን። ከዛ ተመልሼ መጣሁ። ተገናኘን።
ያን ሀገራዊ ስራ ለመስራት ስንል ቅድም እንደነገሩ እንደ ኢትዮጵያ ማለት ነው። አሁን ድሮ ጥላሁን ላይ የፍቅር ያሰብኩት ምን መጣ? ኢትዮጵያ መጣ። አሁን ደግሞ ኢትዮጵያን መስራት ፈለግኩ፣ የመጣው ሌላ የፍቅር አንድ ሁለት የፍቅር፣ አሁንም ሶስት የፍቅር፣ አራት የፍቅር፣ ስምንት ስራ።
የፍቅር።
ጥሩ ነው እኮ፣ ደስ ይላል።
የፍቅር አዎ።
ፍቅር እኮ ታዲያ
ኢትዮጵያ አሁን እኛ ገብቶሃል። አንተ አይደለህም እግዚአብሔር ነው የሚመራ። ገባ? ጥበብ ስትወርድ እሷ ነች እንጂ የምትመራ አንተ አይደለህም። እና ሞከርን ሞከርን፣ ሁሉም የፍቅር የሆኑ አለቁና መጨረሻ ላይ እስራኤል ሀገር ሄጄ እንትን አልኳት።
እውነት ነው።
ትንሽ ነገር ሞክረን ተለያየን። እዛ ሄጄ ጨረስኩና ላኩላት። በስልክ እየተደዋወልን ያን ስራ እንደውም ወደደችውና እንደውም ክሊፕ ስራዋለሁ ብላ አሁን ግጥሙንም ዜማውን የጨረስኩላትና እነ ኤክስፕሬስ ባንድ እነ ፈለቀ ኃይሉ አሜሪካን ሀገር ሆኖ arrange አድርገው እነ ክብረት ዘኪዎስ ሌሎችም የኤክስፕሬስ ባንዶች ሰርተውታል።
ስራ ላይ ነው ያሉት።
በክሊፕ ታቀርባለች በቅርቡ እና እዚህ
አዳዲስ ነገሮች።
እሺ አብዬ፣ በጣም በጣም ነው የምናመሰግነው። ክብረት ይስጥልን። እንግዲህ ጤናህን ይስጥህ፣ ረዥም እድሜ ይስጥልን። እናመሰግናለን ከልብ እዚህ ከኛ ጋር ቆይታ ስላደረግ።
እንዳለንም በጣም እናመሰግናለን። ጥሩ ስኬት ደግሞ እንዲገጥም ከፊት እንመኛለን። በሌሎች ስራዎችም ደግሞ አትጥፋብና እኒህ መድረክ ላይም እኒህ በደንብ ብቅ ብቅ በልልን። ክቡራን ተመልካቾቻችን 120 ፕላስ በኢቲቪ